ለሰማይ ወፎች ጎጆ አላቸው፣ ለቀበሮቹም ጉድጓድ አላቸው። የሰው ልጅ ግን ራሱን የሚያስጠጋበት ቦታ የለውም። ብዙ ጊዜ በሕይወታችን የምንጎዳው እግዚአብሔር ከኛ ጋር ሆኖ እያለ እንደሌለ ስለምናስብ ነው። በሰማይ ያለ እንዴት በዚህ ዓለም ላይ ይደክማል፣ ይመላለሳል? እንዴት እንጀራ ይበላል? እንዴት ውሃ ይጠጣል? እንዴት ይደክመዋል? እያሉ ሰዎች ይነጋገሩ ነበረ። 12 መሶብ እንጀራ ከፊታቸው እንዲነሳ አደረገ። አምላክነቱን በፊታቸው ገለጠ። የበረከት አምላክ ነው እሱ። እግዚአብሔር ሰው በሰራው መቅደስ ውስጥ አያድርም። መድኃኔ ዓለም የቀደሰን የመንግሥተ ሰማያት ልጆች መሆናችንን ማረጋገጥ ያስፈልጋል። በእኛ ላይ ያለውን የማዳን ሥራ ይገልጥ ዘንድ እግዚአብሔር፣ ታላቅነቱን ያሳይ ዘንድ እግዚአብሔር ቤተ ክርስቲያን ለጊዜው ትገፋ ይሆናል። የእግዚአብሔር ልጆች፣ ቋንቋ በዚህ ዓለም ነው የሚኖረው። ክርስቲያኖች የሚጠፉ አይደሉም። በወልደ እግዚአብሔር በስሙ የተጠሩ በደሙ የተዋጁ ስለሆኑ። የእግዚአብሔር ልጆች፣ ብዙ ጊዜ ጠዋት ልጆቹን ነው ይዛችሁ የምትመጡት። ይሄን የሚያክል መቅደስ የምትሰሩት ታዲያ ልጆች ታቆርቡበት። እውነቱን ልንገራችሁ፣ ሕይወት የሚባለው ስጋውን መብላት ደሙን መጠጣት። ስናዝን ከሐዘናችን ነፃ የሚያወጣን እንባችንን የሚያብስልን እንደ እግዚአብሔር ያለ ማንም የለም።
ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
ከዚህ በመቀጠል ወደ ትምህርተ ወንጌል ነው የምንወስዳቸው። የዕለቱን ትምህርተ ወንጌል የሚሰጡን መጋቢ ሐዲስ መምህራችን መምህር ቃለ ጽድቅ አሰፋ ናቸው። ወደ እሳቸው ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አቡሁ ለእግዚእነ ኢየሱስ ክርስቶስ ዘተሣሃለነ ወገብረ መድኃኒተ ዚአሁ። ክቡር አባታችን የዚህ ደብር ዋና አስተዳደር ኃላፊ፣ አይንተ እግዚአብሔር አባቶች፣ ካህናት፣ ሊቃውንት፣ መምህራን፣ በዚህ ቅዱስ አደባባይ ላይ በእግዚአብሔር ፊት የተሰበሰባችሁ የእግዚአብሔር ልጆች ሁላችሁ እጅግ ባፈቀረን በአምላካችን በእግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? በቸርነቱ የወደደን በምሕረቱ ይቅር ያለን በዘላለማዊ ፍቅሩ የሰበሰበን ከሞት ማሰሪያ ከኃጢአት ስልጣን ነፃ ያወጣን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም ስም ለዘላለም የተመሰገነ ይሁን። ለተወሰነ ደቂቃ የእግዚአብሔርን ቃል እንማራለን ማለት ነው። መኑ እንጋ ውእቱ ዘይትኤዘዙ ሎቱ ባሕርኒ ወነፋሳትኒ። የማቴዎስ ወንጌል ምዕራፍ 8 ቁጥር 27 ላይ ባሕር ድምፁን የሚሰማው ነፋሳት የሚታዘዙለት ይህ እንዴት ያለ ሰው ነው ይላል። በዚህ የእግዚአብሔር ቃል ውስጥ ይህንን ዓለም ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከኃጢአት ወደ ጽድቅ፣ ከባርነት ወደ ልጅነት ነፃ ሊያወጣ የመጣው የእግዚአብሔር ልጅ በዚህ ዓለም ላይ በተገለጠ ጊዜ ዓለም ኢየሱስ ክርስቶስን እንዴት አድርጎ ይረዳው እንደነበረ፣ እንዴት አድርጎ ያውቀው እንደነበረ የሚገልጥ የእግዚአብሔር ቃል ነው። ይህ ዓለም 5500 ዘመን በኃጢአት ማሰሪያ ተይዞ ከእግዚአብሔር ርቆ ተበትኖ በሚኖርበት ጊዜ እግዚአብሔር ሰውን ለማዳን ሰው ሆኖ ተገለጠ። የእሱ ሰው የሆነበት ዓላማ እኛን ከወደቅንበት ለማንሳት፣ ከኃጢአት ማሰሪያ ነፃ ለማውጣት፣ ከተበተንበት ሊሰበስበን፣ ጽድቁን ሊያወርሰን የእግዚአብሔር ልጅ የሰው ልጅ ተብሎ እኛን የእግዚአብሔር ልጆች ሊያደርገን እግዚአብሔር ተቀዳሚ ተከታይ የሌለውን አንድያ ልጁን ወደዚህ ዓለም ላይ ላከው። እርሱ የመጣው ከሰው መካከል የሚያድን የሚታደግ ማንም ሰው ስላልነበረ ነው። በዚህ ዓለም ላይ በጽድቅ ይኖሩ የነበሩ፣ ለእግዚአብሔር ይታዘዙ የነበሩ፣ ሃይማኖታቸው የቀና ለእግዚአብሔር ታዛዦች የነበሩ በርካታ ሰዎች ነበሩ። መስዋዕት የሚሰዉ፣ ዕጣን የሚያሳርጉ፣ ጸሎት የሚጸልዩ፣ የተጣላውን የሚያስታርቁ ካህናትም በምድሪቱ ላይ ነበሩ። የወልደ እግዚአብሔርን ሰው መሆን ወደዚህ ዓለም መምጣት በሥጋ መገለጥ ሞቶ ሰውን እንደሚያድን የተናገሩ ቅዱሳን ነቢያትም ነበሩ። እነዚህ ሁሉ ግን የወደቀውን ሰው ከመሬት ማንሳት፣ የተጣላውን ማስታረቅ፣ የራቀውን ማቅረብ፣ የተሰደደውን መመለስ፣ የተበተነውን መሰብሰብ አልቻሉም። ምክንያቱም ሁሉም በዚህ የሞት ጥላ ስር የተያዙ ስለነበረ ነው። ስለዚህ እግዚአብሔር ተቀዳሚ ተከታይ የሌለው አንድያ ልጁ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ይሆን ዘንድ ፈቃዱ ሆነ። አስቀድሞ ለአባቶቻችን ተስፋ እንደሰጣቸው ይህንን በጨለማ ያለውን ሕዝብ ወደ ብርሃን ያመጣ ዘንድ በሞት የተያዘውን ወደ ሕይወት ይመልሰው ዘንድ እግዚአብሔር ሰው ሆኖ ተገለጠ። የእርሱ ሰው መሆን ለእኛ የእግዚአብሔር ልጆች የመሆንን ስልጣን ያጎናጸፈ ነው። እርሱ ሰው ባይሆን ኖሮ እኛ የእግዚአብሔር ልጆች ተብለን አንጠራም ነበረ። ስለዚህ አምላካችን በሥጋ ማርያም ተገልጦ በዚህ ዓለም ላይ የማይታየው ታይቶ የማይዳሰሰው ተዳስሶ ዘመን የማይቆጠርለት አምላክ ዘመን ተቆጥሮለት በዚህ ዓለም ላይ ይመላለስ ነበረ። ባለፉት ጊዜያት እንዳከበርነው ይሄ ጊዜ የተሰወረው የተገለጠበት፣ የማይታየው የታየበት፣ የማይዳሰሰው የተዳሰሰበት ጊዜ ስለሆነ ዘመን አስተርእዮ ኤጲፋንያ ተብሎ ይጠራል። መገለጥ መታየት ማለት ነው። መገለጡ መታየቱ ደግሞ ለሕያው አምላክ ለእግዚአብሔር በዓይን ለማይታየው በእጅ ለማይዳሰሰው ሁሉን በስልጣኑ ለሚያከናውነው አምላክ ለእግዚአብሔር ነው። ስለዚህ ለእኛ ካለው ዘላለማዊ ፍቅር የተነሳ እግዚአብሔር ሰው ሆኖ ተገለጠ። እግዚአብሔር ሁሉ ያለው አምላክ ሰውን ፈጥሮ የሚመግብ የፍጥረታት ሁሉ አምላክ እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ በከብቶች ግርግም ውስጥ ተወለደ። ሰው የሚያስፈልገውን ነገር ከኃጢአት በስተቀር ለሰው የሚያስፈልገውን ነገር ሁሉ አደረገ። ምክንያቱም እሱ ፍጹም ሰው ፍጹም አምላክ ስለሆነ ነው። ለዚህ ነው በጎለ እንስሳ ተወድየ አምኃ ንግሡ ተወፈየ ወከመ ሕፃናት በከየ እንዘ ይስእል ማጥባተ እሙ ሲሳይ ይላል ሊቁ በቅዳሴው ላይ ሲናገር። በእንስሳት በረት ውስጥ ተጣለ፣ ከነገስታትም እጅ መንሻ ተቀበለ። ነገስታትን የሚያነግሳቸው፣ ክብር የሚሰጣቸው፣ ከፍ ከፍ የሚያደርጋቸው፣ ደሞም ዘመናቸውን የሚሽር የሚያዋርዳቸው እሱ ስለሆነ ከነገስታት እጅ መንሻን ተቀበለ። እንደ ሕፃን ልጅ ከእናቱ ጡት እየለመነ እያለቀሰ እየጠባ አደገ ብሎ ሊቁ የተናገረው የእሱን ፍጹም ሰው መሆን የሰውን ልጅ መውደዱን የገለጠበት ቃል ነበር ይሄ ቃል። ስለዚህ አምላካችን ሰው ሆኖ ተገለጠ። እርሱ በከብቶች ግርግም መወለዱ ከክብር ወደ ውርደት፣ ከከፍታ ወደ ዝቅታ ወደዚህ ዓለም መገለጡ መምጣቱ ለሰው ልጆች እጅግ አስቸጋሪ ነገር ሆኖባቸው ነበረ። ምክንያቱም አምላክ እንዴት ሰው ይሆናል? ምክንያቱም በሰማይ ያለ እንዴት በዚህ ዓለም ላይ ይደክማል፣ ይመላለሳል? እንዴት እንጀራ ይበላል? እንዴት ውሃ ይጠጣል? እንዴት ይደክመዋል? እያሉ ሰዎች ይነጋገሩ ነበረ። ስለዚህ የእርሱ ሰው የሆነበት ዓላማ እኛን ከድካማችን ሊያግዘን፣ ከኃጢአት ማሰሪያ ነፃ ሊያወጣን፣ ከወደቅንበት ሊያነሳን፣ ወደ ቀደመ ክብራችን ሊመልሰን እግዚአብሔር ከሰማይ ወደ ምድር መጣ። ይሄንን በገዛ ስልጣኑና ፈቃዱ እግዚአብሔር አከናወነው። ከሰው መካከል ሰው ሆኖ ሰውን ማንሳት የሚችል ሰው በጠፋ ጊዜ እግዚአብሔር ሁላችንን ከወደቅንበት ያነሳን ዘንድ እግዚአብሔር ሰው ሆኖ ተገለጠ። ስሙ የተመሰገነ ይሁን። ስለዚህ በአንድ ወቅት ጌታችን ኢየሱስ ክርስቶስ በመንገድ ላይ በሚጓዝበት ጊዜ አንድ ጸሐፊ ሰው አገኘ ይላል። ይሄ ሰው የሚያደርገውን ተአምራት አየና ጌታ ሆይ በመንገድ ሁሉ እከተልሃለሁ አለው። ጌታ እንዲህ አለው፣ ለሰማይ ወፎች ጎጆ አላቸው፣ ለቀበሮቹም ጉድጓድ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት ቦታ የለውም አለው። ለምንድን ነው ለዚህ ሰው እንደዚህ አለው? እሱ ልብን የሚያውቅ ኩላሊትን የሚፈትን አምላክ ስለሆነ ባንናገርም የልባችንን ሐሳብ አውቆ የሚፈርድ ጌታ ስለሆነ የሰው ልጅ ራሱን የሚያስጠጋበት የለውም አለ። የሰማይ ወፎች ጎጆ አላቸው፣ ቀበሮቹም ጉድጓድ አላቸው። የሰው ልጅ አለ ራሱን መግለጡ ነው። ራሱን የሚያስጠጋበት የሚያሳድርበት ቦታ የለውም ብሎ ይሄ ጸሐፊ ሕይወቱ ምን አይነት እንደሆነ በልቡ ምን አይነት ችግር እንዳለበት አምላካችን በዚያ ሰዓት ለዚህ ሰውዬ ገልጦለታል። የብዙዎቻችን ሕይወት ከዚህ ጋር የተያያዘ ነው። እግዚአብሔር በሕይወታችን ውስጥ ከኛ ጋር የሚሆነው፣ እንባችን የሚታበሰው፣ የመከራችን ዘመን የሚያልፈው፣ የኃጢአታችን ስርየት የሚገኘው ክርስቶስ የልባችንን ማደሪያነት ፈልጎ እኛ ደግሞ ልባችን ለክርስቶስ ስንከፍትለት ብቻ ነው። ለዚህ ነው የሰው ልጅ ራሱን የሚያስጠጋበት ቦታ የለውም ብሎ ያ ሰው በልቡ እንዳልተከተለውና ልቡ በተለያየ ምድራዊ ነገሮች የተያዘ እንደሆነ ለዚያ ሰው ሲነግረው እንመለከታለን። የእግዚአብሔር ልጆች፣ እግዚአብሔር ሰው በሰራው መቅደስ ውስጥ አያድርም። ምክንያቱም መቅደስ የምንሰራው እኛ ራሳችን እንድንከብርበት፣ የኃጢአትን ስርየት እንድናገኝበት፣ ሥጋ ወደሙ እንድንቀበልበት፣ ወንጌል እንድንማርበት፣ ሕፃናት እንዲጠመቁበት፣ በሃይማኖት እንዲያድጉበት፣ የእግዚአብሔርን ጸጋ ልንካፈልበት ነው። እግዚአብሔር ግን የሚያድረው በሰው ልብ ውስጥ ነው። ልባችን በክፋት፣ ልባችን በኃጢአት፣ ልባችን በቂም ቢያዝ እግዚአብሔር ከኛ ይርቃል። ሰው በሰው እግዚአብሔር የሚያድረው በሰው ልብ ውስጥ ስለሆነ ይሄ ሰው ጻፊ ስለነበረ፣ ከክፉዎች ጋር እየሸነጓ ክፉ ነገርን የሚያደርግ ስለነበረ የሰው ልጅ ራሱን የሚያስጠጋበት የለውም ብሎ ይሄንን ሰው ወቀሰው። ከዚህ በኋላ ጌታ ሆይ በምትሄድበት እሄዳለሁ፣ ግን መጀመሪያ አባቴን ቀብሬ እንድመጣ ፍቀድልኝ አለው። ተዋቸው፣ ሙታንን ሙታን ይቅበሯቸዋል። ሁል ጊዜ በሕይወታችን ውስጥ ሕይወት ከሌላቸው ሞትን ገንዘብ ካደረጉ ጋራ እየተቀላቀልን ከሕይወት አደባባይ ላይ መለየት የለብንም። ለእኛ ሕይወታችንና መዳኛችን ከሰማይ የወረደው ከእመቤታችን የተወለደው መድኃኔ ዓለም ኢየሱስ ክርስቶስ ብቻ ነው። ስሙ የተመሰገነ ይሁን። ያለሱ የሚያድን ያለሱ የሚታደግ ከጨለማ ወደ ብርሃን የሚያመጣ ማንም የለም። እሱ እውነተኛ ዳኛችን ነው። ሊያድነን የመጣ፣ ሊታደገን የመጣ፣ ኃጢአታችን ሊሽርልን የመጣው እሱ ነው። ስለዚህ ሙታንን እንዲቀብሩ ሙታንን ተዋቸው። በዚህ ዓለም ላይ ከሙታን ጋር የሞትን ሕይወት የሚያደርጉ በሞት አደባባይ ላይ የሚቆሙ የሕይወትን ነገር ከማያውቁ ሰዎች ጋር አትቀላቀሉ። ዘላለማዊ ሕይወት ወዳለበት ወደ ቅድስት ቤተ ክርስቲያን፣ የአምላካችን ክብር ወደሚገለጥበት መዳኑ ወዳለበት ወደ እግዚአብሔር ተቀላቀሉ ሲል ነበረ። ከዚህ በኋላ በመንገድ ላይ እያለፈ ወደ ባሕሩ ሲደርስ ወደ አንድ ታንኳ ውስጥ ገባ ይላል። ብዙ ጊዜ በሕይወታችን የምንጎዳው እግዚአብሔር ከኛ ጋር ሆኖ እያለ እንደሌለ ስለምናስብ ነው። ከዚህ የተነሳ በታንኳ ውስጥ ገባና ወንዙን እየዘፈቀ ባለበት ሰዓት እርሱ በአንደኛው ክፍል ተኝቶ ደቀ መዛሙርቱም አብረው ነበሩ። ያን ጊዜ በታንኳይቱ ላይ ታላቅ የሆነ ማዕበል ተነሳባት ይላል። ታንኳይቱ ለመስጠም ደረሰች። ደቀ መዛሙርቱም ድምፃቸውን ከፍ አድርገው ልንጠፋ ነው ወዮልን እያሉ ጮሁ ይላል ቃሉ። የእግዚአብሔር ልጆች ልብ በሉ። በዚህ ታንኳ ውስጥ ነፋሳት የሚታዘዙለት፣ ባሕር ድምፁን የምትሰማው፣ ማዕበልን የሚገስጸው፣ መከራን ሁሉ የሚያሳልፈው ክንደ ብርቱ የሆነው ጌታ ኢየሱስ ክርስቶስ በታንኳይቱ ውስጥ ነበረ። ግን ታንኳይቱ በማዕበል ታወከች ይላል ቃሉ። ደቀ መዛሙርቱም ጮሁ። ደቀ መዛሙርቱ ልንጠፋ ነው አሉ። አጠገባቸው ግን ከጥፋት የሚታደጋቸው አምላክ፣ ፍጥረታት ድምፁን የሚሰሙት የሚታዘዙለት ጌታ አጠገባቸው ነው ያለው። ዛሬም እንዲሁ ነው። የእግዚአብሔር ልጆች በማመን ነው መኖር ያለብን። እግዚአብሔር የቱንም ያክል መከራ በሕይወታችን ቢመጣ እግዚአብሔር ከኛ ጋር ስለሌለ አይደለም። ነገር ግን የእምነታችን ታላቅነት ይለካ ዘንድ፣ እግዚአብሔር ያለው ብዙ ትዕግስቱ ይገለጽ ዘንድ፣ ማዳኑ ይገለጽ ዘንድ እግዚአብሔር ዝም ቢልም ነገር ግን ለመከራ አሳልፎ ሊሰጠን አይደለም። በምድር ላይ ቤተ ክርስቲያን ስትታወክ መሪዋና መስራቿ ኢየሱስ ክርስቶስ ስለተለያት አይደለም። ነገር ግን ስለ ታላቅ ትዕግስቱ በእኛ ላይ ያለውን የማዳን ሥራ ይገልጥ ዘንድ እግዚአብሔር ታላቅነቱን ያሳይ ዘንድ እግዚአብሔር ቤተ ክርስቲያን ለጊዜው ትገፋ ይሆናል፣ ትፈተን ይሆናል፣ በመከራ ውስጥ ታልፍ ይሆናል። ነገር ግን ክንደ ብርቱ የሆነ ጌታ በተነሳ ጊዜ ማዕበሉ ጸጥ ይላል። የመከራ ዘመን ያልፋል። የእንባ ዘመን ያልፋል። የችግር ዘመንም ያልፋል። እግዚአብሔር ከውድቀት ይታደገናል። ማዳኑም በሕይወታችን ይገልጣል። ስሙ የተመሰገነ ይሁን። ያን ጊዜ የክርስቶስ ደቀ መዛሙርት ልንጠፋ ነውና አድነን እያሉ ጮኹ። የቱንም ያህል ችግር ቢኖር ግን ምን ያስፈልጋል? መጸለይ፣ ወደ እግዚአብሔር መጮህ ግን ያስፈልጋል። የእግዚአብሔር ልጆች፣ የማይጸልይ ክርስቲያን በሞት የተያዘ ነው። አለመጸለይ በራሱ ኃጢአት ነው። አለመጸለይ ከኃጢአት አንደኛው ነገር ራሱ ጸሎትን መተው፣ ጸሎትን ማስታጎል፣ ማስቀደስን መተው፣ ወደ እግዚአብሔር መውጣትን መተው፣ አስራት በኩራት አለማውጣት፣ ለእግዚአብሔር አለመታዘዝ፣ ይሄ በራሱ ኃጢአት ነው። ምክንያቱም ይሄ የእግዚአብሔር ሕግ ወደ ሕይወት መንገድ የሚወስደን ከእግዚአብሔር ጋር የሚያገናኘን ዋና ድልድይ ስለሆነ ነው። ስለዚህ መከራ ሲመጣብን ብቻ ሳይሆን በጊዜውም አለጊዜውም በመድኃኔዓለም ፊት ሁል ጊዜ መጸለይ፣ በእሱ ፊት መናገር፣ ሐሳባችን ለእሱ መግለጥ ያስፈልጋል። ምክንያቱም እሱ ራሱ አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል፣ ጠይቁ ታገኛላችሁ ብሎ ተስፋ የሰጠን አምላክ ነው። ስሙ የተመሰገነ ይሁን። ከዚህ የተነሳ በዚያ መከራ ውስጥ ያሉት ደቀ መዛሙርቱ ሲጮሁ እንዲህ አሉት፣ እኛ ልንጠፋ ደርሰን እያለ አትሰማንምን አሉት። እንዲህ አላቸው፣ እናንተ ሃይማኖት የጎደላችሁ እስከ መቼ ድረስ በፍርሃት ትያዛላችሁ አለ። ለምን? መካከላቸው ስላለ አዳኛቸው፣ ታዳጊያቸው፣ ጠባቂያቸው መካከላቸው ስለነበረ። እግዚአብሔር ከእኛ ጋር ነው። ስሙ የተመሰገነ ይሁን። የቱንም ያክል መከራ ቢመጣ፣ የቱንም ያክል መገፋት ቢመጣ መድኃኔ ዓለም በደሙ ያዳነውን በስሙ የቀደሰውን ሕዝቡን የሚተው አምላክ አይደለም። ጠርቶ የሚያከብር ወደ ከፍታም የሚወስድ መንግሥተ ሰማያትን የሚያወርስ አምላክ ነው። ስሙ የተመሰገነ ይሁን። ስለዚህ ስንጮህ ዝም ያለን የሚመስለን ሁሉ እግዚአብሔር ትዕግስቱን ያሳይ ዘንድ በእኛ ላይ ያለውን የማይነቃነቀውን እምነት ይለካ ዘንድ እግዚአብሔር አንዳንድ ጊዜ ዝም ቢልም ለመከራ አሳልፎ ሊሰጠን አይደለም። ስለዚህ ከፍርሃት ነፃ መውጣት ያስፈልጋል። በክርስቶስ የተመሰረተችው ቤተ ክርስቲያን ተገፍታ የምትወድቅ አይደለም። ሰው ስላልመሰረታት፣ ሰው ስላልሰጠን፣ እርሱ ደሙን አፍሶ መስቀል ተክሎ ለኃጢአታችን የኃጢአት ስርየት የሚሆነውን ደሙን ሰጥቶ የተከላት ስለሆነች የማንም ክንድና ኃይል ቤተ ክርስቲያንን ገፍቶ አይጥላትም። እንዲህ ቢሆን ኖሮ በነ ኔሮን ዘመን የቤተ ክርስቲያን ሕይወት ያበቃ ነበረ። እግዚአብሔር ግን ዘመንን እያሳለፈ መለኮታዊ አምላክ ስለተከላት ዘመንን እያሳለፈ እኛ ዘመን ላይ አድርሷታል። እግዚአብሔር የተመሰገነ ይሁን። ክርስቲያኖች የሚጠፉ አይደሉም። በወልደ እግዚአብሔር በስሙ የተጠሩ በደሙ የተዋጁ ስለሆኑ እኛን የሚያገኘን ጥፋት ጊዜያዊ ጥፋት ነው። ከዚህ ዓለም ወደዚያኛው ዓለም የምንሸጋገርበት ሞት ብቻ ነው የሚያገኘን። ነገር ግን ከእርሱ ጋር በሰማያት ለዘላለም እንኖራለን። ስሙ የተመሰገነ ይሁን። ስለዚህ ያን ጊዜ ጌታ ብድግ አለና ባህሩን ገሰጸው፣ ነፋሱንም ገሰጸው። በባህሩም ላይ ታላቅ ጸጥታ ሆነ፣ ታንኳይቱም በሰላም መንቀሳቀስ ጀመረች ይላል። እግዚአብሔር የተመሰገነ ይሁን። ከዚህ የተነሳ ነው መድኃኔ ዓለም እሱ ሲነሳ የነፍሳችንና የስጋችን ጠባቂ፣ የነፍሳችንና የስጋችን መጋቢ፣ የነፍሳችንና የስጋችን አዳኝ መድኃኔ ዓለም ሲነሳ የመከራው ዘመን ጸጥ ይላል። የመከራው ዘመን ያልፋል። ቤተ ክርስቲያን ወደ ክብር ትመጣለች። እሷን የሚያስጨንቁ ወደ ውርደት ይሄዳሉ። ምክንያቱም እውነተኛው አምላክ መድኃኔ ዓለም ሁል ጊዜ ያለው ከቤተ ክርስቲያን ጋር ስለሆነ የሚጠብቃት ስለማያንቀላፋ፣ የሚጠብቃት ስለማይተኛ፣ ስለዚህ በረከተ ሥጋ በረከተ ነፍስን የሚሰጠን እሱ ነው። ያን ጊዜ ሰው ሁሉ ተደነቀ ይላል። ለምን? ከሰማይ መውረዱ አምላክ መሆኑን ሰዎች አላመኑም ነበርና ነፋሳት ጸጥ ሲሉ፣ ባህር ጸጥ ሲል፣ ታንኳይቱ በሰላም ስትንቀሳቀስ ያን ጊዜ ይህ እንዴት ያለ ሰው ነው? ነፋሳት ይታዘዙለታል፣ ባህር ትታዘዝለታለች፣ ባህር ድምፁን ትሰማዋለች፣ አፍላጋት ይሰሙታል፣ ይታዘዙለታል ብለው እንዴት ያለ ሰው ነው አሉ። እኛን ሊያድን በሥጋ የተገለጠው የሰማይና የምድር ፈጣሪ ነው። እኛን አስቀድሞ ካለመኖር ወደ መኖር ያመጣን፣ በራሱ አርአያና አምሳል የፈጠረን፣ ከምድር ትቢያ የፈጠረን፣ የሕይወትን እስትንፋስ እፍ አድር ብሎ ሕይወት የሰጠን፣ እንድንንቀሳቀስ ያደረገን፣ እንድናስተውል፣ እንድንመራ ያደረገን እርሱ ነው። ስለዚህ እርሱ ሰውን ለማዳን ሰው ሆኖ ተገለጠ። በዚህ ዓለም ላይ የሁሉ ጌታ፣ የሁሉ አባት፣ የሁሉ ፈጣሪ መሆኑን ሊያስረዳቸው በአምስት እንጀራና በሁለት ዓሣ 5000 ሰው መግቦ 12 መሶብ እንጀራ ከፊታቸው እንዲነሳ አደረገ። አምላክነቱን በፊታቸው ገለጠ። የበረከት አምላክ ነው እሱ። ስናዝን ከሐዘናችን ነፃ የሚያወጣን፣ እንባችንን የሚያብስልን እንደ እግዚአብሔር ያለ ማንም የለም። ስለዚህ የእግዚአብሔር ልጆች ሁል ጊዜ እሱን ደጅ መጥናት ያስፈልጋል። ያለ መድኃኔ ዓለም መዳን፣ ያለ እርሱ ሕይወት ማግኘት፣ ያለ እሱ ከመከራ ነፃ መውጣት አይቻልም። አሁን ተሰብስባችሁ የምታከብሩት አምላካችሁ ከመከራ ነፃ ያወጣችኋል፣ ከስደታችሁ ይታደጋችኋል፣ ከደዌያችሁ ይፈውሳችኋል። እርሱ ሁሉን የሚያድን አምላክ ነው። አሁን በዚህ ቦታ ላይ እግዚአብሔር የማዳኑን ሥራ እየገለጠ ለብዙዎቻችን ከደዌያችን እንድንፈወስ፣ ከጭንቀታችን ነፃ እንድንወጣ የሚያደርገን እሱ ነው። ምክንያቱም እርሱ መዳናችንን እንጂ ሞታችንን አይፈልግም። እሱ መመለሳችንን እንጂ መራቃችንን መሄዳችንን አይፈልግም። እሱ ሕይወታችንን እንጂ ሞት ከእኛ ዘንድ እንዲኖር እግዚአብሔር አይፈልግም። የሚያድነን፣ በጸበሉ የፈወሰን፣ ከመከራ ሁሉ የሚያድነን አምላካችን መድኃኔ ዓለም ነው። ስሙ የተመሰገነ ይሁን። ስለዚህ ለእሱ መገዛት ያስፈልጋል። ለእሱ መገዛት፣ በሃይማኖት መኖር፣ በእምነት መኖር ማለት ግን ከልብ ውስጥ ቂምን፣ ጥላቻን ማስወገድ፣ ዘረኝነትን ማስወገድ፣ ክፋትን ማስወገድ፣ መለያየትን ማስወገድ፣ ሁላችን መድኃኔ ዓለም የቀደሰን የመንግሥተ ሰማያት ልጆች መሆናችንን ማረጋገጥ ያስፈልጋል። የእግዚአብሔር ልጆች፣ ቋንቋ በዚህ ዓለም ነው የሚኖረው። ዘረኝነትም የዚህ ዓለም ነገር ነው። በዚያኛው ዓለም ግን በደሙ የተዋጁት፣ በስሙ ያመኑት፣ ወልደ እግዚአብሔር ወልደ ማርያም ብለው ያመኑት፣ እሱን ያመኑት ግን በመንግሥተ ሰማያት ከእርሱ ጋራ፣ ከሰማዕታት ጋራ፣ ከቅዱሳን ጋራ፣ ደግሞም ከምንወዳት ከእመቤታችን ጋራ የምንኖረው ከዘረኝነት፣ ከጥላቻ፣ ከክፋት፣ ከአድመኝነት ከዚህ ነፃ የወጡ ሰዎች በዚያኛው ዓለም ይኖሩበታል። በዚህ ዓለም ላይ ሃይማኖትን ፈጻሚ መስሎ በልቦናው ቂምን፣ ክፋትን የያዘ፣ ጥላቻን የያዘ ሰው በእግዚአብሔር መንግሥት ዋጋ የለውም። ምክንያቱም እርሱ የሚያድረው በሰው ልብ ውስጥ ነው። እሱ ከቂም ጋራ፣ እሱ ከጥላቻ ጋራ፣ እሱ ከክፋት ጋራ፣ እሱ ከመለያየት ጋራ፣ እሱ ከሟርተኝነት ጋራ፣ እሱ ከዘረኝነት ጋራ ጭራሽ ግንኙነት የለውም። ሁላችንን ለማዳን የማዕዘኑ ራስ ድንጋይ ኢየሱስ ክርስቶስ በቀራንዮ ስለ ሁላችን ራሱን አሳልፎ ሰጥቷል። ስሙ የተመሰገነ ይሁን። ስለዚህ ከዚህ ሐሳብ ውስጥ ውጡ። የእግዚአብሔር ልጆች ሁኑ። የከሌና የከሌ አትበሉ። ያዳነን በደሙ ነው። የቀደሰን በደሙ ነው። የታደገን በመስቀሉ ነው። ስለዚህ እንዲህ ስለሆነ እርሱን ማምለክ፣ ለእሱ መገዛት፣ በፍቅር መኖር፣ እግዚአብሔርን መውደድ፣ ንስሐ መግባት፣ ስጋውን መብላት፣ ደሙን መጠጣት ያስፈልጋል። የእግዚአብሔር ልጆች፣ ብዙ ጊዜ ጠዋት ልጆቹን ነው ይዛችሁ የምትመጡት። ይሄን የሚያክል መቅደስ የምትሰሩት ታዲያ ልጆች ታቆርቡበት ነው? እናንተ እኮ እንድቆርቡ ነው። ይህ ሁሉ ሕዝብ እኮ የተሰበሰበው መቁረብ አለበት። እንዲህ ካልሆነ ሕይወት አይገኝም። እውነቱን ልንገራችሁ፣ ሕይወት የሚባለው ስጋውን መብላት ደሙን መጠጣት ነው። ከክርስቶስ ጋር መኖር የሚባለው እሱ ነው። ስለዚህ ለዚያ ሕይወት ነው መትጋት ያለብን። ለዚያ ሕይወት ነው መኖር ያለብን። ምድራዊ ነገርን መተው፣ ከጨለማ ስራ መላቀቅ ያስፈልጋል። ስለዚህ ባህር የሚሰማው፣ ነፋሳት ድምፁን የሚሰሙት፣ የሚታዘዙለት የባሕርይ አምላክ መድኃኔ ዓለም ሁላችንን ከሞት ታድጎናል። ስሙ የተመሰገነ ይሁን። አምላካችን እግዚአብሔር ለዘላለም ስሙ ይመስገን። ያስተማረን የመከረን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የእመቤታችን አማላጅነት የመድኃኔ ዓለም ቸርነት ከሁላችን ጋር ይሁን።
እንግዲህ ታላላቅ መምህራን አስተምረውናል። ከዚህ በመቀጠል አባታችን መላከ ፀሐይ ቆሞስ አባ ኃይለ ገብርኤል ጸሎቱን ያደርጉልናል።
ቃለ ሕይወትን ያሰማልን። የአገልግሎት ዘመናቸውን እግዚአብሔር ይባርክልን። ቃለ ሕይወትን ያሰማልን በሏቸው። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። እግዚአብሔር አስቀድሞ ከዓለም በፊት ንጉሥ ነበረ። ንጉሥ ብቻ አይደለም፣ መድኃኒትም ነው፣ ብርሃንም ነው፣ ሕይወትም ነው። አመስግኑት መድኃኔ ዓለምን። በምድር መካከልም መድኃኒትን አደረገ። እንግዲህ እግዚአብሔር አምላካችን ራሱ መድኃኒት ነው። በመስቀል ላይ ተሰቅሎ እኛ ከታሰርንበት እንድንፈታ፣ ከጨለማ ወደ ብርሃን እንድንወጣ በመስቀል ላይ ራሱ መድኃኒት ሆኖ ተሰቅሎ ሞቶ ይኸው ራሱ ሕይወት ሆኖናልና አሁንም በድጋሜ እግዚአብሔርን አመስግኑት። Waaqayyo addunyaa dursee mootiidha, lafa gidduu irrattis qoricha ni taasisee akkuma jedhame, Waaqayyo abbaan keenya fannoo irratti fannifamee dhiiga isaa lolaasee hunduma keenyaaf qoricha ta'ee jireenya nuu ta'ee dukkanarraa gara ifaatti nu ceesiseera waan ta'eef mee galateeffadhaa Waaqayyootiin. ልዑል እግዚአብሔር ይባርከን፣ ቅዱስ እግዚአብሔር ይቀድሰን። በገንዘባቸው፣ በጉልበታቸው፣ በእውቀታቸው ቤተ ክርስቲያንን የሚያገለግሉትን አግኝቶ ከማጣት፣ ከቤት ወጥቶ ከመሰደድ፣ ወዳጅ መስሎ ከሚጎዳቸው ጠላት የድንግል ማርያም ልጅ ኢየሱስ ክርስቶስ እነሱንም ይጠብቅልን። በክፉ ቀን መድኃኔዓለም ጠበቃ ሆኖ ይቁምላቸው። ጠዋሪ ቀባሪ ያሳጣችሁ። በየሆስፒታሉ ታሞ የተኙትን፣ በአልጋ ቁራኛ በደዌ ዳኛ የተያዙትን፣ እናት አባት የሞቱባቸውን፣ ጠዋሪ ቀባሪ ያጡትን ወገኖቻችንን በቸርነቱ ያስብልን። በአምላክነቱ በአባትነቱ ጠብቆ ለብርሃነ ትንሣኤው እንዲያደርሰን። አባታችን ሆይ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ ወገኖቻችን እንደምን ሰነበታችሁ? ከሚቀበል የሚሰጥ የተባረከ ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 35። ዛሬ የድጋፍም የትብብርም የአብረን እንስራም ጥያቄ አቀርብላችኋለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር የጀርባ አጥንት እናንተ ናችሁ። በምክራችሁ፣ በገንዘባችሁ፣ በእውቀታችሁ፣ በበጎ ፈቃደኝነት ከዚህ ማህበር ጋር እዚህ ስለደረሳችሁ ከልብ እናመሰግናለን። ይህ ማህበር ከተመሰረተ 2017 40 ዓመት አስቆጥሯል። በዚህ 40 ዓመት ጉዞ ውስጥ መሰረቱም ራሱም እናንተ ናችሁ። ስለዚህ ዛሬ ደግሞ የደረስንበትን ለእናንተ ባጭሩ ማቅረብ እፈልጋለሁ። አንደኛ፣ በቴሌቪዥን የስብከት የቅኝት አገልግሎት ለመስጠት የቴሌቪዥን ክፍያችን እጥፍ ጨምሯል። ስለዚህ የእማማ ሚዲያ ስፖንሰር በመሆን እንዲሁም አቅማችሁ የፈቀደውን እንድትረዱን እጠይቃለሁ። ሁለተኛ፣ የገጠር አብያተ ክርስቲያናትና ገዳማት ብዙ ችግር ገጥሟቸዋል። አቅማችን የፈቀደውን ያክል እንድንረዳ ጥሪዬን አስተላልፋለሁ። ሶስተኛ፣ አብነት ትምህርት ቤት ዛሬ በችግር ውስጥ በፈተና ውስጥ ናቸው። ይህን ፈተና እንዲያልፉ ሁላችንም በመተባበር እንርዳቸው እላለሁ። አራተኛ፣ በቤት ለቤት ድጋፍና እንክብካቤ የምናደርግላቸው የአልጋ ቁራኛ ሕመምተኞች አረጋውያን የእኛን እጅ ይፈልጋሉ። ድሆች ከምድሪቱ አያልቁምና እጅህን እንድትፈታ አዝሃለሁ ይላል የእግዚአብሔር ቃል። ስለዚህም 64 አረጋውያን ሕመምተኞች በየወሩ ድጋፍ እንድናደርግላቸው እንጠይቃለን። አምስት፣ የድሃ ድሃ ተብለው በዝቅተኛ ኑሮ ውስጥ ለሚገኙ ወገኖቻችን አቅም በፈቀደ የዕለት ጉርስ፣ የዓመት ልብስ እንደግፋቸው እንላለን። ስድስተኛ፣ ተምረው ስራ ያላገኙ የራሳቸውን የስራ ፈጠራ እንዲያጎለብቱ ሙያ አሰልጥነን እናቋቁማቸው። ሰባተኛ፣ በድንገተኛ አደጋ በችግር ውስጥና በመከራ ውስጥ ላሉ፣ በሕመም ውስጥ ላሉ በጊዜያዊ እርዳታ አቅም በፈቀደው በማጽናናት በማበረታታት እንድንደርስላቸው ጥሪዬን አስተላልፋለሁ። ውድ ወገኖቻችን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት ዕውቀት ማስፋፊያ ማህበር እነዚህንና ሌሎችን በርካታ ፕሮጀክቶችን እያከናወነ ይገኛል። ስለዚህ የእናንተን ድጋፍ የእናንተን እርዳታ በዚህ በባንክ ሂሳባችን ቁጥር 1042 55 16 969 ላይ በማህበሩ ስም በማስገባት ከሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር ጋር እንድትሰሩ ዝቅ ብዬ በትህትና እለምናችኋለሁ። ስለ ትብብራችሁ ከልብ አመሰግናለሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣